ሀገር መሪዎች ጋር ሰላማዊ ግንኙነት አለኝ፣ በጸሎት ስለማገለግል ማለት ነው። ወደ ኢትዮጵያ ሀገሬ እግዚአብሔር ፈቅዶ ሲመጣ የአንድ የኢትዮጵያ ፓርቲን ስመሰርት ከአዲስ የስልጣን ሽግግር በኋላ ከብዙ ሀገሮች ጋር ሰላማዊ በሆነ መንገድ ነው አገራችንን የምንመራው። መጀመሪያ በሁሉም አቅጣጫ፣ በአራቱም አቅጣጫ፣ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ የጸሎት 24 ሰዓት የጸሎት ቡድን አቋቁማለሁ። ምክንያቱም ምድሪቷ ውስጥ ያለማቋረጥ ደም ፈሷል ላለፉት 50 ዓመታት። ኦርቶዶክስም ሙስሊሙም የፕሮቴስታንቲዝም የጸሎት 24 ሰዓት የጸሎት ምሽጎች ወይም የጸሎት ስፍራዎች፣ የጸሎት ቤተክርስቲያን፣ የጸሎት ካምፖችን አስገነባለሁ። 24 ሰዓት የምትጸለይበት ሀገር አደርጋለሁ። እርስ በርሳችን የተቋረሰውን ይሄን ደም መፍሰስ እግዚአብሔር ምድሪቷን ይቅር እንዲል እርስ በርስ በይቅርታ እንድንመለስ። ምክንያቱም Second Chronicles chapter 7 verse 14, the Bible said, "If my people repent from their wicked way, I will forgive them, I will heal their land" ነው የሚለው መጽሐፍ ቅዱስ። ሕዝቤ ከክፉ መንገዱን ቢመለስ፣ ራሱን አዋርዶ ወደ እኔ ቢመለስ፣ በጸሎት ቢወድቅ፣ በጾም ጸሎት ቢወድቅ እኔ ይቅር እላቸዋለሁ፣ ምድራቸውንም ፈውሳለሁ። እውነተኛ በረከት፣ እውነተኛ ፈውስ ከእግዚአብሔር መንግስት ብቻ ነው። ይሄ በፖለቲካ በእውቀት ምን no, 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 no። በእውቀት ቢሆን ኖሮ፣ በጥበብ ቢሆን ኖሮ እንደ አሜሪካኖች የተማረ የለም፣ ያደገች ሀገር ያለች። ለ17 ዓመታት ስለኖርኩ እውነት ነው የምነግራችሁ። እዚህ ሀገር በ supervision በኃላፊነት ብዙ ህንፃዎች ከመሰረት እስከ ላይ አሰርቻለሁ። አሰሪያቸው ሆኜ ማለት ነው። እግዚአብሔር ሞገስ ሰጥቶኝ፣ እድል ሰጥቶኝ እንደ አሜሪካኖች ጎበዝ፣ እንደ አሜሪካኖች ሳያነቡ ምንም ነገር አያረጉ። በእነሱ እውቀት ቢሆን ካሊፎርኒያ አትነድም፣ በቶርኔዶ አይሰቃዩ፣ በ shooting አይሰቃዩ። አያችሁ፣ የእናንተ እውቀት የእናንተ ጥበብ አገራችንን ሰላም አታረግ። በእርግጥ እኮ የተማሩ ዶክተሮች፣ ፕሮፌሰሮች ናቸው አይደል? Prime minister ኦች፣ ከእንደገናስ ሚኒስቴሮች። መች ሰላም መጣ? አልመጣም። ሰላምን የሚያመጣው የእግዚአብሔር መንፈስ፣ ሰላምን የሚያመጣው እግዚአብሔርን የሚፈራ መሪ እግዚአብሔር ሲሰጥ። በሞዓ አንበሳ በኃይለ ሥላሴ በንጉሠ ነገሥታችን ዘመን ኢትዮጵያ ከፍ ያለች ነበር። ያንን ዘመን እግዚአብሔር አይቶ፣ የአባቶች የእናቶችን ጸሎት አይቶ መልሶ እኔን ቀብቶኛል። በዛ አይነት ቅባት ቴክሳስ የምኖርበት ሀገር የተባረከ ነው። በጸሎት አምናለሁ፣ በእግዚአብሔር ቃል አምናለሁ። ከዚህ የተነሳ ያንን ሞገስ እግዚአብሔር ወደ አፍሪካ አሻግሯል። ከዛም ደግሞ ኢትዮጵያ እዛ ከተወለድኩበት ምድር ውስጥ ማለት ነው እግዚአብሔር የቀባኝ ሰው ነኝ። ይሄ በረከት ወደ ኢትዮጵያ ስመጣ በሙሉ እግዚአብሔር ስልጣንን ስረከብ ኢትዮጵያን ወደ ትልቅ ከፍታ ውስጥ ነው ማወጣት። አረጋውያን የምትኖሩበትን ከተማዎች አሰራለሁ። ወጣቶችን በተለያየ አይነት ቋንቋ አስተምራለሁ። እርስ በርስ የብሔር ብሔረሰቦችን ነገር ሰላም አደርጋለሁ። ግን አሁን እንዴት ነው ወደዛ የምንሸግ? Map ነው የምሰጣችሁ ወገኖቼ፣ ወይ አስተውሉ። ምናልባት አሁን ስልጣን ላይ ያላችሁ ሰዎች እግዚአብሔር እኔን መልእክተኛውን ልኮላችሁ ምናልባት ሊቆጫችሁ ይችላል። ይሄ የመጨረሻ chance ኣችሁ ሊሆን ይችላል። ዛሬ የምትሄዱባቸው መኪናዎች ያላችሁ ድሎት life ላይቀጥል ይችላል። ምናልባት ይህንን ካልሰማችሁ፣ ተግባራዊ ካላደረጋችሁ፣ I don't care በ south በኩል በደቡብ በኩል የሚዋጉ ኦነግ ሸኔዎች በሰሜን ሊሆን አላውቅም። ይሄ ስልጣን ከእጃችሁ ከወጣ ከፍተኛ ደም ማፋሰስ ይመጣባችኋል። ከፍተኛ ዋጋ ትከፍላላችሁ። ሳይጨልም ግን ይሄ ነገር too late ሳይሆን ግን ሰላማዊ በሆነ መንገድ ኢትዮጵያውያንም በምድር ሁሉ የተበተንን በተለያየ አይነት እውቀት ያለን መተን ሀገራችን ሰላማዊ የሆነች ሀገር እንድንመሰርት ቆም ብላችሁ ይህን ነገር እንድታደርጉ እናገራለሁ። ጦር መሳሪያ ይዛችሁ እየተዋጋችሁ ያላችሁ፣ የራሳችን መብት አልተከበረም፣ የብሔራችን መብት አልተከበረም፣ የኦሮሞ መብት አልተከበረም፣ የጉራጌ መብት አልተከበረም፣ የደቡብ መብት አልተከበረም፣ የአማራ መብት አልተመከረም ብላችሁ እርስ በርስ እየተገዳደልክ ያለ፣ መጽሐፍ ቅዱስ ሲናገር ሌባው ሊያርቅ፣ ሊሰርቅ፣ ሊገድል እንጂ ስለሌላ አልመጣም። የሚያገዳድል የአውሬው መንፈስ ነው። አውሬው ደግሞ ሰይጣን ነው። ለመግደል ከተነሳ፣ አብይ አህመድን ገለ ስልጣን ለመያዝ ከተነሳ እመነኝ ከአውሬው ነው ውስጥ የተቀመጠው። ታዲያ እንዴት ነው እችን እነሱ እኮ በሰላም ስልጣን አይለቁም፣ እሺ አይሉም። ከዚህ የተነሳ እኔ ኦሮሞ ሆኜ እነሱን ስላልደገፍኩ እያሰቃዩኝ ነው፣ አማራ ሆኜ ነው። እንደዛማ ቢሆን ኖሮ እኮ አንተ እንደምትለኝ ከሆነ ዳዊት ሁለተኛ ንጉሥ መሆን አይችልም ነበር። ለምን ካልክ ሳኦል እጁ ላይ እግዚአብሔር ጥሎለት አግኝቶት ለመጸዳዳት ሄዶ ከእራፊው ላይ ጨርቅ ቆርጦ ለሳኦል አሳይቶታል። አየህ፣ ሳኦል ያሳድደው ነበር ዳዊትን። እግዚአብሔር በቀባው ላይ እጄን አላነሳም ነው ያለው። አየህ፣ በጊዜው ግን የእስራኤል ሕዝብ እንኳን ዳዊትን አወቀው። ምን አለ? ሳኦል 1000 ገደለ፣ ዳዊት እልፍ ገደለ። ጎልያድን የተጋፈጠው አየህ፣ ጎልያድን ከመታ በኋላ እኮ ዳዊት አልነገሰም። በጊዜው ግን እግዚአብሔር አነገሰው። አያችሁ፣ አብይ አህመድን ገለ ስልጣን ብትይዝ ኢትዮጵያ ውስጥ ሰላም አታመጣም። በነገራችን ላይ የመግደል ህግ፣ በመግደል ህግ ውስጥ የመብዛት ህግ ነው ያለው። ይሄን ላሳያችሁ። አንድ ፍሬ በቆሎ ውሰዱ፣ ጣሏት መሬት ላይ። መበስበስ አለባት። በመጀመሪያ ደረጃ መሞት አለባት አፈር ውስጥ። ከበሰበሰች በኋላ ከእንደገና ትበቅላለች። ስንት ነው የምታፈራው? 50፣ 60፣ 20። አየህ፣ እሷ ሞታ ነው ብዙ ያፈራችው። አያችሁ፣ የኦሮሞ ወንድሞቻችን ብዙ ይገደሉ ነበር በኢህአዴግ ዘመን። በጣም በብዙ mass ነበር የሚገሏቸው። ስለተገደሉ ኦሮሚያ ልጆች ስልጣን ላይ እንዳልመጡ አልከለከላቸውም። አያችሁ፣ የመግደል ህግ የመብዛት ህግ ነው። ዛሬ አማራውያንን በየእስር ቤቱ ስላጎራችሁ፣ ጉራጌያውያን ስላፈናችሁ፣ ስለገደላችሁ ስልጣናችሁ አይጸናም። እንደውም ስልጣናችሁን ለመስጠት አፋጥናችሁታል። ሴጣን ነው የሸወዳችሁ። አየህ፣ ንጉስ ሳኦል እኮ ልጁ ዮናታንን ዳዊትን ግደለው እያለ ሰይፍ ይሰጠው ነበር፣ ጦር ይሰጠው ነበር። ዮናታን ግን ዳዊትን እስከ ነፍሱ ወደደው ይላል። አያችሁ፣ ልብ እኮ ያለው በእግዚአብሔር እጅ ነው። የሳኦል ልጅ ለዳዊት ይወግን ነበር። የጦር መሳሪያ ስላለ ስልጣንን አታውቅም። ሚሊዮን አማራዎችን ስለገደልክ፣ ኦሮሚያ አካባቢ ደግሞ ያሉትን የእናንተ የማይደግፉ ስለጨፈጨፋችሁ፣ የኦሮሚያ መሪዎችን ስላሰራችሁ፣ ስላባረራችሁ ከሀገር፣ እነ ልደቱን አትግቡም፣ እኛን አትመሰርቱም ስላፈናችሁ ስልጣናችሁ አይቆይም። No, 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 no። አስታውሱ፣ የመግደል ህግ የመብዛት ህግ ነው። በመግደል ስልጣን አታጸናም። No። በአንድነት ግን በፍቅር ግን ህዝብ ይገዛልሃል። ታስታውሱ እንደሆነ አብይ አህመድ ወደ ስልጣን ስመጣ the whole community of the diaspora, the whole Ethiopian፣ አማራ ብትል south, north, south ሆ ብሎ ነው የተቀበለ። ከኢሳያስ ጋር ሰላም ፈጥረ ነበር። አንተና ለማ በጣም ጥሩ ፍቅር ነበራችሁ። ደስ የሚል season ነበር። ያ season ተቀይሮ ዛሬ እርሶ sorry፣ ዛሬ እርሶ ሲመቻችሁ ብዙ ነገር ቀይረዋል። ስለዚህ ወደ point ኡ ልምጣ። ሁላችሁም ሶስት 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 ሆናችሁ ከመምህራን ሶስት፣ ከአስተማሪዎች ሶስት፣ ሶስት የእግዚአብሔር ቁጥር ነው፣ ስለሚሰራ ነው የምነግራችሁ። ከኮሎኔሎች ከጀነራሎች ሶስት፣ ከተራ ወታደሮች ሶስት፣ ከሃይማኖት አባቶች ሶስት፣ ከሁሉም ሙስሊም፣ ክርስቲያን፣ ፕሮቴስታንት ሶስት፣ ከተራ ወታደር ሶስት፣ ከተማሪ ሶስት፣ ከዩኒቨርሲቲ ሶስት፣ ከአስተማሪ ሶስት፣ ሶስት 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 ሆናችሁ ሁላችሁም ከዲያስፖራ ሶስት ለራሳችሁ ስብሰባ ተቀመጡ። የመንግስት ባለስልጣናቶች ሶስት፣ ከፓርላማ ሶስት፣ ከሚኒስትሮች ሶስት ሆናችሁ ከኦሮሚያው ሶስት፣ ከአማራው ሶስት፣ ከተራው ሰው ሶስት፣ ከሊስትሮ ሶስት፣ ሁላችሁም ኢትዮጵያውያን ያገባችኋል። ሁሉም ኢትዮጵያዊ የተባለው ከሁሉም ክልሎች ተማከሩ። አንድ 5 6 ቀን። ከዛስ Prosperity Party ን ዶክተር አብይ አህመድን ጥሯቸው፣ ሰላማዊ በሆነ መንገድ ጥሯቸው። እንወዶታለን። 7 ዓመት መርተዋል። አገሪቷን እያሳደጉ ነው። እርስዎ በሚችሉት ግን እንዲህ ከቀጠልን አንድ ጦርነት ቢነሳ፣ ከሌላ ሀገር ጦር ቢነሳ አንድ እንኳን ሆነ መመከት አንችልም። ይሄንን በዘመናት መካከል የገነባነውን የአባይን ግድብ እናጠዋለን። ጠላቶቻችንን እያሰፈሰፉ ነው። ለዚህ እርስዎን እንወዶታለን።
ምንም ነገር አናረጎትም። እንደውም የሽግግር መንግስት ልናቋቁም ነው። እርስዎ ደግሞ እንደውም ያግዛሉ የሚቀጥለው መንግስት። እባኮትን በሰላማዊ መንገድ በቃ ስልጣኖትን አስረክቡ። አገራችንን ልናጣት ነው። ይበቃል። ይህ ደም መፋሰስ ይቁም በሉ። በሰላማዊ peaceful። እሳቸውን ማሰር መግደል የለባችሁም። ለሀገራቸው ነው እሳቸው የሚችሉትን ያደረጉት። በቃ ስላልቻሉ ነው። በቃ outside of the box ከነፋኖም ከሁሉም አውጣጣችሁ ቁጭ ብላችሁ ከኦነግ ሸኔም ከሁሉም ቁጭ፣ የእናንተ እኮ ነው ሀገሩ፣ ማንም አይወስድባችሁ። ከዛስ እኛም ኢትዮጵያን ትውልድ ኢትዮጵያን ጥሩን፣ አገር ለማገልገል የምንፈልግ በፖለቲካው በምንም ጥሩን፣ በነፃ መድረክ እንመዝገብ፣ እንወዳደር፣ ወደ ህዝቡ ቻናል ይከፈትልን፣ የእያንዳንዳችንን ሀሳብ ይስማ ሰው፣ ኢትዮጵያውያን ይስሙ፣ በቴሌቪዥን በምን ፍቀዱልን። የእኔ ሀሳብ ካሸነፈ በእርግጥ እግዚአብሔር ቀብቶኛል ካልኩ የእኔ አንድ ኢትዮጵያ ፓርቲ ያሸንፋል። አዲስ ፊት ነው የኢትዮጵያኖች ማየት የሚፈልጉት። አዲስ ትውልድ ነን እኛ። እኔ 44 ዓመቴ ነው፣ በቂ ነኝ። Successful የሆኑ ልጆች አድርጌያለሁ። ሌሎችም ይኖራሉ። ፕሮፌሰሮች፣ አስተማሪዎች፣ ተማሪዎች በሁሉም ሀገር ያሉ፣ በዲያስፖራ በሁሉም ይመጣሉ። በሩን ክፈቱልን። እችን ሀገር ከማጣታችሁ እናንተም ከመቀጣታችሁ በፊት መልካም መንገድ ነው ማሳየት። ሶስት ሶስት ሁኑና እሳቸውን በፍቅር እርሶም ያግዙናል። በ intelligent በምን እውቀት አሎት? ብዙ አይነት ፓርኮች ብዙ ነገር በመስራት እውቀት አሎት፣ ብዙ ልምድ አሎት። እርሶም ከ new administration ኑ ጋር ይሰራሉ ብላችሁ ደፈር ብላችሁ ከፖሊስ ኮሚሽነር አገራችንን አድኑ፣ በእውነት አድኑ። እንመጣለን። ከዛ ለሁሉም የምትበቃ ለአፍሪካ ከእንደገና ተምሳሌት የሆነች እንደገና ትንሣኤ የሆነች ኢትዮጵያን እግዚአብሔር ይሰጠናል። እንሰራለን። በእርግጥ ኢትዮጵያ ከእንደገና ትነሳለች። እግዚአብሔር ኢትዮጵያን ይባርክ፣ ከጠላቶቿም ይታደጋት። So far ሀሳቤን ለማጠቃለል ሞክሬያለሁ። ከምንገዳደል እንወዳጅ። ሰላማዊ የስልጣን የሽግግር መንግስት ይቋቋም። አንድ ሆናችሁ ሀገራችሁ እኮ ናት። ይኸው ምድሪቷ ውብ ነች። አየሯ የተባረከ ነው። ህዝባችን ቆንጆ ነው። ሃይማኖቱ ቆንጆ ነው። ግን ያጣነው እውነተኛ መሪ ነው። እኔ የበጎች እረኛ ነኝ። በጎቼ ድምፄን ይሰማሉ፣ ይከተሉ፣ የማያገዳድለን። አያችሁ፣ በመጽሐፍ ቅዱስ ላይ እግዚአብሔርንም የማይፈራ ሰውንም የማያፍር ክፉ ዳኛ ነበር። ሴትዮዋ ግን በጠዋት እየጨቀጨቀችው ለእሷ ሲል ፈረደላት። አያችሁ፣ እግዚአብሔር እንዲፈርድላችሁ ጸሎት ጠይቁ። ጸሎት ብቻ ግን አገርን ሰላም አያመጣም። እንደኛ አይነቶች በቋንቋ የሰለጠንን በመምራት የሰለጠንን ኢትዮጵያንም ነው። እኔ አገሬ ቤተሰቤን ትቼ ከሁለት truck ነበረኝ፣ አንዱን ሸጬ ነው የመጣሁት። እውነቴን ነው የምነግራችሁ። ለእናንተ ተቃዋሚ ትሰድበን አልነበረም እንገላለን ብትሉም ትገሉኝ ነበር ከፈለጋችሁ። ይህን ያክል ወዳችኋለሁ ኢትዮጵያ። ለምን? ከእግዚአብሔር ዘንድ ስለተሰጠኝ ስለምወዳችሁ። ልምዶች አሉኝ። በጸሎት ኃይል እኔ የነካሁት የምጸልየው ማንኛውም ነገር የተባረከ ነው። ሰባት ኢትዮጵያን የመጡትን መጠየቅ ትችላላችሁ። እኔ የጸለይኩት ነገር እኔ ያልኩት ነገር ሁሉ ጠባይ እግዚአብሔር በዚህ ዘመን የቀባኝ በኃይለ ሥላሴ ቅባትም በላይ እግዚአብሔር የቀባኝ ሰው ነኝ። ምንም ነገር ልጻፍ ልጸልይ ይሆናል ምድሪቷ ላይ ለአሜሪካኖች፣ ለመሪዎች፣ ለብዙዎች እየጸለይኩ ነው። ኢትዮጵያና አፍሪካ ግን አሁን አንድ ሆና እንደ ሀያል የምትነሳበት ነው። ዋና ቢሮዬ አዲስ አበባ ኢትዮጵያ ነው የምከፍተው። እናንተ እምቢ ብትሉ አልቀርም፣ ተመልሼ እመጣለሁ። ሁሉን ያደርግ ዘንድ ቻይ እንደሆነ ሐሳቡ የሚከለከል ዘንድ ከቶ እንደማይቻል አወቁ እንዳለ የእግዚአብሔርን ሐሳብ ማንም አያቆመውም። ዳዊት እኮ እረኛ ነው፣ ንጉሥ አድርጎ ግን ቀባው። አያችሁ፣ ማን የመረጠው? ሙሴ ማን የመረጠው? የእስራኤል ሕዝብ? No, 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 no፣ እግዚአብሔርን የመረጠው። ዳዊትም ማን የመረጠው? አባቱ እኮ ረስቶታል እንዳለም እረኛ ልጅ እሱ ነው እግዚአብሔር የቀባው። ምናልባት ዛሬ ናቃችሁ፣ ምናልባት ታሪኬን የምታውቁ እሱ ማን ነው የምትሉ፣ በእርግጥ እግዚአብሔር የቀባኝ ነው። ይሄንን እንደነ ቴዎድሮስ እነ ቴዎድሮስ እነ ሚኒሊክ አንድ ሀገር እኮ አድርገው ነው በዛን ዘመን ባልተማሩበት ዘመን የሰጡ። ዛሬ ግን ይችን ሀገር አጥፍተናታል። ማንም ሰው በነፃነት ከአዲስ አበባ ተነስቶ የትኛውም ክፍለ ሀገር መሄድ አይችልም።
እስከ መቼ ዝም እንላለን? እወዳችኋለሁ፣ አከብራችኋለሁ። ጸሎቴን አላቆምም። በሩን ማንኳኳት አላቆምም። በእርግጥ ይከፈታል። ኢትዮጵያ እንደ እስራኤል ነህሚያ ቅጥሯን እንደሰራ ቅጥሯን የምንሰራበት ጊዜ ላይ ደርሰናል። እግዚአብሔር የተመሰገነ ይሁን። በውጭ ሀገር የሚኖሩ ኢትዮጵያውያን፣ በአረብ ሀገር የሚኖሩ እህቶቻችን በቋንቋ በሙያ የሰለጠኑ ናቸው። በሁሉም ክፍላተ ሀገራት አዲስ ትምህርት ቤቶችን እከፍታለሁ። በአዲስ ቋንቋ፣ በተለያየ አይነት ቋንቋ ወጣቶችን አሰለጥናለሁ። የተለያዩ ሪዞርቶችን እንከፍታለን። እህቶቻችን በአረብኛ በሰለጠኑበት ቋንቋ ሁሉ እንግዶቻችንን ያስተናግዳሉ። እንደ ኢትዮጵያ አይነት ውብና ድንቅ አገር አይኖርም። ለዓለም ሁሉ መሪ ትሆናለች። ለዓለም ሁሉ ምሳሌ ትሆናለች። ኢትዮጵያ ብቻ ለአንድ ነች። Muslim community and Christian community live peacefully። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። ኢትዮጵያ የትንሣኤዋ ጊዜ ላይ ነች ያለችው። እግዚአብሔር የተመሰገነ ይሁን። ብዙ ሀሳቦችን እንደነካው እርግጠኛ ነኝ። እግዚአብሔር የተመሰገነ ይሁን። እርስ በርስ መጨራረሳችንን እናቁም። የሚያገዳድልህ ሰይጣን። አየህ፣ ሰላም፣ መሸነፍ፣ ይቅርታ፣ ፍቅር የምታመጣ እሱን ደግሞ የሚልህ ከሆነ የእግዚአብሔር መንፈስ ነው ያለብህ ማለት ነው። በመገዳደል ኢትዮጵያ ውስጥ ሰላም አታመጣም። ያ ብዙ ብዙ point ኦችን ዳስሻለሁ። ለዛ ነው አዲሱ የኢትዮጵያ ንጉሠ ነገሥት የሚል እግዚአብሔር የሰጠኝ። ስለዚህ I want you think outside of the box። ሁላችሁ